الله وبركاته። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ? ያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። እንዴት ናችሁ? ስራ እንዴት ነው? ጤንነት ሁሉ ሰላም ነው? ባላችሁበት አላህ ይጠብቃችሁ። አላህ ጤናችን ይስጠን ማለት ነው። ከጤንነት የበለጠ ሀብት ስለሌለ ማለት ነው። ሁሉ ጊዜም ልል የምፈልገው ነገር ይሄን ነው። ማለትም ያለብን ሁላችንም ይሄን ነው ብዬ አስባለሁ። ምክንያቱም ጤና ካለ ሁሉም ነገር ከኛ በታች ነው ማለት ነው። ሀገራችንን ሰላም ያደርግልን። ከዛ በመቀጠል ደግሞ ልንሄድ ያሰብን እንዲሁም ደግሞ መሄድ ያልተመቻቸልን ወደ ሀገራችን አላህ ያመቻችልን። አላህ በሰላም ለሀገራችን ያብቃን ማለት ነው። ከስደት ነጃ ይበለን ማለት ነው ጓደኞቼ። ዛሬም እንደተለመደው የሆነ ርዕስ ይዤ መጥቻለሁ። መቼም እንግዲህ ያው ርዕስ ግድ ነው። ከዛ በፊት ግን like፣ subscribe፣ share አድርጉኝ ማለት ነው። ብዙ ስለማልገባ እኔ ያው የእናንተን እገዛ እፈልጋለሁኝ ማለት ነው። አሁን ወደ ርዕሳችን እንሄዳለን። ርዕሱ ምንድን ነው? ሳራ ከላይ ባያችሁት እንግዲህ ያኔ የእብዱና የንጉሱ ታሪክ የሚል ይዤ መጥቻለሁ። ጠር ያለ ማለት ነው። እጅግ በጣም አስተማሪ ነው። ተማሩበት ማለት ነው። አሁን ወደ ታሪኩ እንሄዳለን። መልካም ቆይታ። ይሰማል ብዬ ተስፋ አድርጋለሁ። እንግዲህ የኔ ድምፅ አስቸጋሪ ነው by the way። የእብዱና የንጉሱ ታሪክ።
قصة المجنون والملك ይላል፣ ያው በአረበኛው ደግሞ ማለት ነው። እሺ፣ ከዕለታት አንድ ቀን አንድ እብድ ወደ ንጉሱ መቀመጫ ቤተ መንግስት ይገባና ከንጉሱ ወንበር ላይ ተቀምጦ ይስቃል። ያው እንግዲህ እብድ ነው። የንጉሱ ጠባቂዎች እብዱን ከንጉሳቸው መቀመጫ ላይ ተቀምጦ ሲያዩት፣ እንግዲህ እብድ ከንጉስ መቀመጫ ላይ ተቀምጦ ሲያዩት ምን ሊያደርጉ እንደሚችሉ መገመት አያቅተንም። ተቀምጦ እየሳቀ ተመለከቱና ሁለት ሰዎች መጥተው ተነስ ንጉሳችን እየመጣ እንደሆነ ነገሩት። እየመጣ እንደሆነ ይህ ሳቅህ እየመጣ ስለሆነ ይህ ሳቅህ ወደ ለቅሶ ይቀየራል፣ ተነስ ብለው ሊያስጠነቅቁት ሊያስነሱት ሞከሩ። እምቢ አላቸው። ይህኔ ጠባቂዎቹ እብዱን መቀጥቀጥ ጀመሩ። ምክንያቱም ንጉሱ እየመጣ ስለሆነ። እብዱም ከቤተ መንግስቱ ከሆነች ጥግ ላይ ቁጭ ብሎ ተንሰቅስቆ በጣም ያለቅሳል። ተንሰቅስቆ ማልቀሱንም ጀመረ። ትንሽ እንደቆየ ንጉሱ ወደ ቤተ መንግስቱ መጣና ዙሪያውን ካስተዋለ በኋላ ምን ተፈጠረ ብሎ ጠባቂዎቹን ይጠይቃል። ዙሪያውን ካስተዋለ በኋላ ምን ተፈጠረ ብሎ ጠባቂዎችን ከጠየቀ በኋላ፣ ብዙ ነገሮች ቆሞ ካስተዋለ፣ ነገራቶችን ካወቀ በኋላ የጠባቂዎቹን አዛዥ መልሶ ጠየቀ። ጠባቂዎቹ ንጉሳችን ሆይ፣ አንድ እብድ ከወንበርህ ላይ ተቀምጦ ተነስ ብንለው እምቢ አለ፣ ደብድበን አስወጣ ነው ብለው አሉት። ንጉስ ወደ እብዱ ሲሄድ እያለቀሰ አገኘው። እባክህን ታገስ፣ የደበደቡህ ቤቱን ሕግ ወይም ደግሞ የቤተ መንግስቱን ሕግ ጥሰህ ነው ብሎ ነገረው፣ አጽናናው። እብዱ ከተደፋበት ቀና አለና አንተ ንጉስ ሆይ ብሎ ተመልሶ ሲሄድ አንተ ንጉስ ሆይ ብሎ ይጠራዋል። አንተ ንጉስ ሆይ፣ ወላሂ እኔ የማለቅሰው ለራሴ አይደለም ብሎ ነገረው። ንጉሱ እብዱ መለስ አለና ወደ እብዱ መለስ አለና ተደናገጠና የለቅሶ ምክንያትህ ምንድን ነው እሺ ብሎ ጠየቀው። የእብዱ መልስም ከወንበርህ ላይ ውስን ደቂቃ ወይም ውስን ሰዓታት ተቀመጥኩ። በዚህች ውስጥ ደቂቃዎች ብዙ እና ዘግናኝ የዱላ ውርጅብኝ ወረዱብኝ። አንተ ግን ብዙ አመታት ተቀምጠህበታል። እዚህ ጋር አስተውሉ። አንተ ብዙ አመታት ተቀምጠህበታል እና ነገ የመልቅያማ ምን አይነት የጀሃነም ቅጣት እንደሚወርድብህ አዋቂው አላህ ነው ብሎ ነገረው።
ይህን።
ሳስተውል ነው ያለቀስኩት ብሎ ነገረው። እና ጓደኞቼ ያው እንደተማራችሁበት ተስፋ አድርጋለሁ። የዚህ አይነት ብዙ ብልህ እብዶች ተብለው የሚኖሩ ያውም ደግሞ ንጹህ ሰዎች ሆነው እብድ ተብለው በሰዎች አፎች የሚኖሩ ብዙ አሉና አንዳንዴ በእነሱም እንመከር፣ በእነሱም ተመከር። አንዳንድ ጊዜ ምሁራኖች ብቻ አይደሉም የሚያስተምሩት፣ መሀይሞችም ትምህርት አላቸው። ያልተማሩ ሰዎች፣ ያልተማሩ መሀይሞች ማለት መሀይምና መሀይም ይለያያል አይደለ? So ከዛ ለድምጼ መቼም በጣም ይቅርታ ይሰማ አይመስለኝም። ኢንሻአላህ ግን ይሰማ ኢንሻአላህ። ከዛ በመቀጠል ደግሞ ተምሮ መፈተንና ተፈትኖ መማር የተለያዩ part ኦች ናቸው። ተፈትኖ መማር ተምረው ለተፈተኑ ሰዎች ግንዛቤ ይሰጣል። እንደገና ደግሞ ድጋሜ የህይወትን ትምህርት ይሰጣቸዋል ብዬ አስባለሁ። እና እብድ ተብለው ነገር ግን ጤነኛ ሰዎች፣ አስተማሪ ሰዎች አብደው እብድ ተብለው ነገር ግን ጤነኛ ጤነኛ የህይወትን ትምህርት ተስፋ ቆርጠው አብቅተው የሰው ውርጅብኝ የሰው አፍ ውርጅብኝ ወርዶባቸው ከዛን ደግሞ ከዛ ሁላ challenge ተነስተው ብዙ አስተማሪ ሰዎች እንዳሉ ማወቅ ይኖርብናል ማለት ነው። አንዳንዴ ለዚህ ነው ያኔ ዝቅ ብለህ ከፍ ለማለት ሞክር ወይም ደግሞ ዝቅ ብለን ከፍ እንበል የሚባል ነገር ያለው ማለት ነው። እና ጓደኞቼ ስለተማራችሁበት እናም ደግሞ ስላዳመጣችሁ ከልብ አመሰግናለሁኝ። ያው like subscribe ማድረጋችሁን ለዚህ ምክር ያው እንግዲህ ስንት እንደሚገባው ለእናንተ ትቼዋለሁኝ። Like አድርጉ ማለት ነው። Subscribe ም አድርጉ። እንትን አትሉበትም፣ ታተርፉበታላችሁ። እና በሚቀጥለው ደግሞ ገራሚ ጽሁፎች እመጣለሁ ማለት ነው። ለዛሬው ይበቃናል። ይሄ እዚህ ጋር እናቆማለን ማለት ነው። ቀጣይ እስከምንመጣ ድረስ በ like አንበሽብሹን እና ጠብቁን እንላለሁኝ። በያላችሁበት ግን የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። በመጨረሻም በመጀመሪያ ማለት ፈልገው ይሄን ነገር ስለሆነ ማለት ነው አንገብጋቢና እጅግ አስፈላጊ ነገር ምንድን ነው? ሁሉም ነገር ከጤና በታች ስለሆነ ፈጣሪ ጤናችሁን ይስጣችሁ፣ እሱ አይቸግረውም። ሌላኛውን የወጣችሁበትን ዓላማ አሳክታችሁበት የምትሄዱ ያድርጋችሁ ማለት ነው። ማንም ሰው የወጣበት ዓላማ አለው። ዓላማውን አሳክቶ ቢያንስ በአንድ ሶስተኛ የሚሆን ሲሳካለት አልሐምዱሊላህ ስለሚል፣ ባይሳካለትም አልሐምዱሊላህ ይላል። So ግን ቢሳካለት ደስ ይላል። ለፍቷል፣ ጥሯል። ማንም ሰው ሊሳካለት ነው የመጣው። አላህ ያሳካላችሁ ማለት ነው ጓደኞቼ። መልካም